ስለዚህም ወደ ኤማሁስ የሚሄዱ ሁለቱን ደቀ መዛሙርት ያቀርብልናል። ቀጥሎ ያለው ታሪክ ከቁጥር 13 ጀምሮ እስከ 35 እስኪ እንመልከተው። እነሆ ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው? አላቸው። ቀለዮጳም የሚባልም አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን? በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን? አለው። እርሱም ይህ ምንድን ነው? አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በሥራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ፣ እርሱንም የካህናት አለቆችና መኳንንቶቻችን ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሦስተኛው ቀን ነው። ደግሞም ከእኛ ውስጥ ማልደው ከመቃብሩ ዘንድ የነበሩት አንዳንድ ሴቶች አስገረሙን። ሥጋውንም ባጡ ጊዜ ሕያው ነው የሚሉ የመላእክትን ራእይ ደግሞ አየን ሲሉ መጥተው ነበር። ከእኛም ጋር ከነበሩት ወደ መቃብር ሄደው ሴቶች እንደተናገሩት ሆኖ አገኙት፣ እርሱን ግን አላዩትም። እርሱም እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ፣ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን? አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው። ክብር ለጌታ ይሁን። እስኪ እስከዚህ ያለውን እንመልከት። መጀመሪያ በጣም አስገራሚ ነገር ነው። ከኢየሩሳሌም ወደ ኤማሁስ ተመለሱ። ኤማሁስ ምናልባት እነርሱ በልጅነት ያደጉበት ስፍራ ወይም ቤት ንብረት ያፈሩበት አካባቢ ወይም እርሻ መሬት ወዘተ ያላቸው ስፍራ ይሆን? የተገለጸ ነገር የለም። ግን የሚያውቁት ስፍራ ኤማሁስ ነው። ያው ሊኖሩ የሚችሉበት ቦታ ነው። ከኢየሩሳሌም በስተሰሜን ምዕራብ 60 ምዕራፍ ብሎታል። በዘመናችን ምናልባት ከ10 እስከ 12 ኪሎ ሜትር የሚርቅ ቅርብ ቦታ ነው። 10 ኪሎ ሜትር በእግር ሄጄ ስለማቅ በትንሹ ጥሩ ተራማጅ ከሆነ 2 ሰዓት 3 ሰዓት ይበቃዋል። ከዛም ያነሰ ቅርብ ነው። ሲደርሱ መሽቶ እንደነበረ እናያለን። ስለዚህ ይህ ጉዞ የከሰዓት ጉዞ እንደሆነ እንረዳለን። ከሰዓት ነው። ፀሐይ ትንሽ መጥቷቸው ሊሆን ይችላል፣ እያዘቀዘቀ ይሄዳል እና እየጠወለጉ ነው የሚሄዱት። በመንገዱ ይሆን? በፀሐዩ ይሆን? ነገሩ በተፈጥሯዊው ፀሐይ አይደለም፣ ሌላ ፀሐይ መጥቷቸዋል። በምሳሌው ላይ ጌታ የተናገረው ፀሐይ ትዝ ይለኛል። ያ ዘሩን ያጠወለገው ፀሐይ፣ ሁለተኛው ዘር፣ የመጀመሪያው በመንገድ ዳር ወደቀ፣ ሁለተኛው በጭንጫ ላይ ወደቀ። ፀሐይ በወጣ ጊዜ ጠወለገ። ተተርጉመዋል። መከራ፣ ስደት በሆነ ጊዜ ተብሏል። እዛ ስፍራ ላይ እንደማይጸኑ ቃሉን ይሰሙና በኋላ እንደማይጸኑ፣ አሁንም መከራ አለ። ተስፋ ያደረጉት መሲህ ተገድሏል። ከዚህ በኋላ ምንድን ነው የሚጠብቃቸው? እነሱ የመከራ ደመና አንዣቦባቸዋል። ፍርሃት ነግሶባቸዋል። ልባቸው ውስጥ ያለው እሱ ራሱ ኢየሱስ ሳይሆን በአስገራሚ ሁኔታ እስራኤል ነች። እኛስ እርሱ እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። የእስራኤልን መቤዠት ልባቸው ውስጥ ትልቅ ግምት የተሰጠው ያ ነው። ጌታ ኢየሱስ ክርስቶስን ለመከተልና ደቀ መዝሙሩ ለመሆን መጀመሪያ ብዙዎች ደስ ብሏቸው ይመጣሉ ወንጌል ሲሰበክ። ግን ችግሩ ተስፋ አድርገው የሚመጡት ነገር ነው። የሚጠፋ መብል ተስፋ አድርጎ የሚመጣ፣ የዚህን ዓለም ክብር ተስፋ አድርጎ የሚመጣ፣ የቤተሰብ በረከት፣ የንግድ በረከት ተስፋ አድርጎ የሚመጣ ብዙ ሰው ነው። እግዚአብሔር ለምድራዊ ነገሮቻችን በራሱ መንገድ የሚሰራው ነገር አለ። አዎ የአማኞችን ጸጉራቸውን ቆጥሮታል። ለእነሱ የሚያስፈልጋቸውን እሱ ራሱ ያስባል። እርሱ ስለ እናንተ ያስባል። ለአማኞች አዎ ይቆማል። እሱ ግን የእሱ ስራ ነው። ተስፋ አድርገን የምንመጣው ነገር አይደለም። ራሱን ኢየሱስን አይተን ነበር መምጣት ያለብን። ግን ብዙ አዳራሾች የሞሉት፣ በየኮንፈረንሱ ብዙ ስቴዲየሞች የሚሞሉት ምን ተስፋ አድርገው በመጡ ሰዎች ነው? ኢየሱስን እዚሁ ምድር ላይ ለማስቀረት እናንግስ ብሎ ለመንጠቅ፣ በግድ በምድር ላይ ለክርስትና ከፍ ያለ ቦታ እንዲሰጥ ለማድረግ ያንን ከሱ ተስፋ አድርገው ስጋዊ ነገሮችን የሚጠፉ ነገሮችን ተስፋ አድርገው የሚመጡ ሰዎች እውነት እላችኋለሁ አይቆዩም። ወደ ኤማሁስ መመለሳቸው የማይቀር ነው። ግን ጌታ ኢየሱስ ክርስቶስ እነዚህ ሰዎች ምንም እንኳን በዚህ ምድራዊ ነገር ተስበው የተነገራቸው እውነት ምንም ያህል ባያሳምናቸውና የደከመ ነገር ቢኖራቸው፣ የጠወለገ ነገር ቢኖራቸው፣ ግራ የተጋባ ነገር ቢኖራቸው፣ በዚያው ግራ በተጋቡበትና በጠወለጉበት ሁኔታ ይተዋቸው ዘንድ ጌታ አልጨከነም። በጣም የሚገርም ጸጋ በጌታ በኢየሱስ ክርስቶስ ላይ እናያለን። የተነሳው ክርስቶስ በቀጥታ እየተመራመሩ እየተነጋገሩ ሲሄዱ ወደ እነሱ ቀረበ ነው የሚለው። እነሱስ ከሱ ምን እያደረጉ ነበር? እየራቁ እየራቁ እኮ ነበር እየሄዱ ያሉት። እየራቁ ሲሄዱ በሄዱበት በዛ ቅጽበት ውስጥ እሱ ግን ወደ እነሱ ቀረበ። Wow! ይሄ በጣም ደስ የሚል ከተስፋ መቁረጥ የሚመልስ ቀና ብለን እንድናይ የሚያደርግ ነው። አሁን የክርስትና ጣዕም የጠፋባቸውና እንዲሁ ዝም ብሎ ከዓለሙ ጋር በዙሪያችን ካለው ተጽዕኖ ጋር ብቻ አእምሯቸውን አስተሳስረው የጌታን ከአጀንዳ ውጭ አድርገው እርስ በርሳቸው የሚነጋገሩና የሚጠወልጉ ክርስቲያኖችን አስመልክቶ ስናስብ ተስፋ ይታየናል ማለት ነው። ጌታ እንደኛ አይደለም። እኛው ራሳችን እዚሁ ምን ሩቅ እንሄዳለን። አንዳንዴ እኮ እንጠወልጋለን። አንዳንዴ እኮ እንዴት ነው communicate የምናደርገው፣ የምናወራው፣ የምንነጋገረው? በቃ በዜና የሰማነውን አገሩ ምን ሊሆን ነው? ዓለም ወዴት እየሄደች ነው? ምን እየተደረገ ነው? ኑሮ ውድነቱ ምን እየሆነ ነው? እንደዚህ ምን እየሆነ ነው? እንትኑ ምን እየሆነ ነው? ምናምን ምናምን። በቃ ጌታን እኮ ረስተን የምንመራመረው የምናወራው እሱን ቀንሰን ነው እያወራን ያለ ነው። እኛ እኮ አማኞች ነን ወገኖቼ። የኤማሁስ መንገደኞች እኮ የጌታ ደቀ መዛሙርት እኮ ናቸው እንዴ።
እዛ ማህበር ውስጥ እኮ አሉበት። አሁን ጀርባቸውን ሰጥተው ከሁኔታው ቀንሰውታል። ይሄ አሁን ያለው ድባብ ይቀየራል አይቀየርም? አሁን ኢየሩሳሌም ውስጥ የካህናት አለቆችና መኳንንቶቻቸው አሸናፊ መስለው ይታያሉ። አማኞች ወደ ታች የሚረገጡበት ሁኔታ ነው። ድባቡ እንደዛ ነው፣ አስፈሪ ነው። ጌታስ እሱማ በቃ ተስፋ አድርገው ነበር፣ መቃብር ውስጥ ነው ያለው። ሶስተኛ ቀኑ ነው አሉ እኮ። በቃ ከዚህ በኋላ ምንም ተስፋ የለም፣ 3 ቀን ጠበቅን እንደማለት ነው። በዚህ ደረጃ የወረደ አለማመን እንኳን በዙሪያችን ባለው ክርስትና ቀርቶ አንዳንዴ በመከራ ውስጥ ስናልፍ እኛም ጋር ይመጣል። ባልጋ ላይ በምንሆንበት ጊዜ በጣም ከባድ በሆነ ስቃይ ውስጥ ስንገባ የኑሮ ፈተና፣ የስራ እጦት፣ የትዳር መመሰቃቀል፣ personally የምንፈተንባቸው ብዙ ነገሮች አሉ። ከውጭ ባለው ተጽዕኖ በግላችን የሆነ ቀውስ ይመጣል። አንዳንድ ጊዜ ይመጣል። Even በማህበር በጉባኤ ውስጥ አንዳንድ ጊዜ ወጀብ ይፈቀዳል፣ እግዚአብሔር ይፈቅዳል። የተፈተኑት እንዲገለጡ አይደል? ማዕበል ይፈጠራል፣ ነውጥ ይፈጠራል። አንዳንድ ጊዜ ፈተና ሲመጣ ግን እግዚአብሔር ይመስገን በጸጋው ብዛት ራሱ ወደ እነርሱ ቀርቦ አይልም። ለሴቶቹ እንኳን እንዳደረገው መላእክትን አላከም፣ ግን ራሱ ቀርቦ። ይሄ ምን አይነት እረኛ ነው! እንዴት ደስ ይላል! ሁለት እኮ መንገደኞች ናቸው ወደዛ እየሄዱ ያሉት። ብዙዎቹ እዛው ኢየሩሳሌም አሉ አይደል እንዴ? በቃ ከሄዱ ይሄዱ እነሱ ከፈለጉ አይባልም። እሱ ለነገሩ 99ኙን ትቶ አንዷን በግ ሊፈልግ የመጣ ነው። ባገኛትም ጊዜ በትከሻው ተሸክሞ ለወዳጆቹ ለዘመዶቹ ምን እንደሚል የተናገረ ነው። እነዚህ የኤማሁስ መንገደኞች ጉዳይ ለኢየሱስ ትኩረቱን የሳበ ጉዳይ ነው። ከዛ በኋላ እንዴት ባለ አቀራረብ እንዴት ባለ ጸጋ እንደቀረባቸው፣ ፍርድ የሚገባቸው ነበሩ፣ ግን የእርሱ ናቸውና በጣም በጥንቃቄ ነው የቀረባቸው። ደስ የሚል ነው። ምንድን ነው የምትነጋገሩት? እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው ነገሮች እነዚህ ምንድን ናቸው? ልክ እግዚአብሔር ኤልያስን እንዳለው ስለ ኤልያስ ስታነቡ አንደኛ ነገሥት ምዕራፍ 19 ላይ ያቺ ኤልዛቤል እንዴት እንደዛተችበት ምዕራፉ ሲጀምር ያስነብበናል። የሆነውን ነገር ታውቃላችሁ። የመከራ ጊዜ ነው። ስለዚህ ከአባቶች አልበልጥምና ልሙታ ሸሸ፣ ነፍሱን ሊያድን። የመከራ ጊዜ ላይ ችግር ነው፣ መጠውለግ ይመጣል። ሲጠወልግ ብላ ተባለና በላ። ገና ብዙ መንገድ አለበት። እስከ እግዚአብሔር ተራራ እስከ ኮሬብ ድረስ ተጓዘ፣ ሄደ። እዛ ዋሻ ውስጥ ገባ ብቻውን። ከዛ በኋላ እግዚአብሔር መጣና ኤልያስ ሆይ በዚህ ምን ታደርጋለህ? እኔ ብቻ ቀርቻለሁ፣ ነቢያቶች በሰይፍ ስለት ተገድለዋል፣ እንዲህ እንደዛ። ከዛ በኋላ ውጣና በእግዚአብሔር ፊት ቁም ተባለ። ከዛ እነዛን አራት ነገሮች ታውቃላችሁ። እግዚአብሔር በእሳት ውስጥ፣ እግዚአብሔር በአውሎ ነፋስ ውስጥ፣ እግዚአብሔር በዚህ ውስጥ፣ በነውጥ ውስጥ፣ በምን ውስጥ የለም ከተባለ በኋላ መጨረሻ በቀስታ በሚሄደው ድምፅ ውስጥ እግዚአብሔር ተገኘ። አሁንም ጥያቄው ያው ነው። በዚህ ምን ታደርጋለህ? የሸሹ የደከሙ የጠወለጉ ሰዎችን እግዚአብሔር እንደዚህ ይቀርባቸዋል። ምን እያልክ ነው? ምን እያደረክ ነው? ምንድን ነው የምታወራው? እንደዚህ ሊለን ይገባል ወገኖቼ። አንዳንድ የስንፍና ንግግሮች እርስ በርስ ስንነጋገር፣ ከዓለሙ ጋር እኩል ስናወራ፣ በነገራችን ላይ እርስ በርስ ብቻ አይደለም፣ ሁለቱ የኤማሁስ መንገደኞች ብቻ ሳይሆኑ እስቲ እንደው በግልም አስቡት ነገሩን። ሰው እኮ ከራሱም ጋር ያወራል። ስትሄዱ በአእምሯችሁ የምታወሩት ምንድን ነው? ያን ጊዜ ጌታ ኢየሱስ መጥቶ ምን እያሰብክ ነው? ምን እያልክ ነው? ምን እየተናገርክ ነው? ምን እያደረግክ ነው ቢለን ደስ አይልም?
ክብር ለጌታ ይሁን። በዚህ መንገድ ተፈትሼ አውቃለሁ። ተፈትሸን እናውቃለን። የጌታ ድምፅ መጥቶ ያውቃል። ደንግጠን እናውቃለን። ችግሩ ማን እንደተናገራቸው ስላላወቁ እዛው የኢየሩሳሌም ነዋሪ ስላደረጉት ለራሱን ታሪክ ለራሱ ይነግሩት ጀመር። በስንፍና እምነት በጎደለው ሁኔታ ነበር የሚናገሩት። ስለዚህ ልክ እዛ point ላይ ጌታ ኢየሱስ በተግሳጽ ነበረ የመጣው። ስሙ የተባረከ ይሁን። የማታስተውሉ አላቸው። የገላትያ ሰዎችም እንደዛው ነው አይደል? ሐዋርያው ጳውሎስ ብዙ ርቀት ሄደዋል እኮ የገላትያ ሰዎች እንዴት እንዲፈጥናችሁ እንዳለፋችሁ እደነቃለሁ እኮ ብሏል። አስገርሞታል እኮ። ልክ እንደነዚህ እንደ ኤማሁስ መንገደኞች በቃ ጭልጥ ብለው የሄዱ ከቆሙበት ስፍራ እኮ የሄዱ ናቸው፣ የራቁ ናቸው። ግን ገላትያን ስታጠኑ ሐዋርያው ጳውሎስ የገላትያ ሰዎችን ለመመለስ የሚሄድበት መንገድ እንደ አማኞች፣ እንደ ልጆች፣ እንደሚወዳቸው ልጆቹ ሊመለሱ እንደሚችሉ ተስፋ እያደረገ ነው። በጣም ነው የሚለፋው። ክርስቶስ ዳግመኛ እስኪሳል ድረስ ምጥ ይዞኛል ነው እያለ የሚናገረው። ድጋሚ ለመሳል፣ ድጋሚ ወደ ስፍራቸው ለማምጣት ነው በጣም የሚጽፈው። ሙሉ አጻጻፉን እዩት። እነሱን ለመመለስ የሚያደርገው ጥረት፣ በቃ የሚገልጸው አገላለጽ፣ የሚያብራራው ነገር እና እንደዚህ በደከሙ አማኞች ላይ፣ በጠወለጉ ወንድሞችና እህቶች ላይ የሚኖረን እይታ ምንድን ነው? ይሄ ለቤተ ክርስቲያን ሽማግሌዎች እንዴት አይነት ደስ የሚል ምሳሌ ነው። ጌታ ኢየሱስ ክርስቶስ እንዴት አይነት የደከሙ ሰዎችን በቃሉ ለማበርታት እየሄደበት ያለው መንገድ እንዴት ግሩም ነው። ለእኛ ቢሆን በጣም በቃ ሊያስቆጣን የሚችለው ይህ ነገር፣ እሱንም ቢሆን በጣም የሚያሳዝነው ነገር ግን አያችሁት የተገለጠበትን ጸጋ። ገሰጻቸው፣ የማታስተውሉ አላቸው። ቀጠለና ምኑና ያላስተዋሉት ነቢያት የተናገሩትን ሁሉ ልባችሁ ከማመን የዘገየ። ነቢያት የተናገሩትን የማታውቁ አላላቸው። ልባችሁ ከማመን የዘገየ ነው ያላቸው። ክርስቶስ ይህንን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት የተጻፈውን፣ ስለ እስራኤል አይደለም፣ ስለማ ስለ እርሱ። ምንም እንኳን እግዚአብሔር የእስራኤል ጉዳይ ዋነኛ አጀንዳው ቢሆንም ግን ሁሉን ነገር የሚያየው በማን ነው? በክርስቶስ ነው። በቅዱሳት መጽሐፍት ውስጥ በሙሉ ያለው ቀዳሚው አጀንዳ ልጁ ኢየሱስ ክርስቶስ ነው፣ መሲሁ ነው። ዮሐንስ ወንጌል ምዕራፍ 5 ላይ እንደምናውቀው እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነሱን ትመረምራላችሁ፣ እነርሱ ግን ስለ እኔ የሚመሰክሩ ናቸው። ሙሴ ስለ እኔ ጽፏል። ስለዚህ ርዕሰ ጉዳዩ የብሉይ ኪዳን ርዕሰ ጉዳይ መሲሁ ነው። እዚህም ላይ እየተናገረ ያለው ስለ እርሱ ነው፣ ከመጽሐፍት እየነገራቸው ያለው። እነዚህ ሰዎች የጎደላቸው ነገር ይሄ ነው። እስራኤል ናት ጎልታ ያለችው በልባቸው የሆነ በቃ እስራኤልነታቸው የተሰጣቸው ተስፋ ትክክልም ቢሆን ማለት ነው። እግዚአብሔር ለእኛ የሚያደርገው ነገር ላይ ትኩረት ከማድረግ ይልቅ በራሱ ማንነት ማየት ምን ማለት ነው? ከስጦታው ይልቅ በሰጪው ላይ ልባችንን ማሳረፍ ይገባናል። ጌታ ኢየሱስ ነበር በልባቸው ቦታ ሊይዝ የሚገባው። ነገር ግን ለእስራኤል የተሰጠው ተስፋ ነበር ልባቸውን የያዘው። አላግባብ ነበር የተረዱት። በብሉይ ኪዳን ስለ ኢየሱስ የተነገረውን ዘንግተውታል። ስለዚህ ጌታ ኢየሱስ ክርስቶስ ከሙሴና ከነቢያት ጀምሮ ሁሉ ጀምሮ እንደው ከኋላ የጀመረ ነው የሚመስለው፣ ስለ እርሱ የተጻፈውን ተረጎመላቸው። Wow! በዚያች ከኢየሩሳሌም ወደ ኤማውስ በተዘረጋው ጎዳና ላይ በዚያ ከሰዓት የጠወለገውን ማንነታቸውን የሚያድስላቸው የሚያለመልምላቸው የእግዚአብሔር ወንዝ ነው የፈሰሰው። የእግዚአብሔርን ውሃ ነው የጠጡት። Refreshment ነው። ልባቸው ላይ በጣም ነው ያዘነበው የቃሉን ትርጉም በጣም ደስ በሚል ሁኔታ።
ከዛ ውጤቱ ምን ሆነ? ከቁጥር 28 ጀምሮ ወደሚሄዱበት መንደር ቀረቡ፣ እርሱም ሩቅ የሚሄድ መሰላቸው። እነርሱም ከእኛ ጋር እደር፣ ማታ ቀርቧልና ቀኑም ሊመሽ ጀምረዋል ብለው ግድ አሉት። የፈተና ሰዓት ነው። ከእነርሱም ጋር ሊያድር ገባ ይላል። ደስ ይላል። አሁን ትምህርቱን ጨርሶ ሁልጊዜ ትምህርት ካለቀ ምንድን ነው ከሰሚዎቹ ምላሽ ይፈለጋል አይደል? Reaction ኣቸው ማየት ፈለገ። በቃ በጣም ደስ የሚል ነው። ገሰጻቸው፣ ተረጎመላቸው ይለናል። ይህን ሁሉ ካደረገ በኋላ okay፣ እስካሁን የነገርኳቸው ነገር ምን ያህል ወደ ውስጣቸው ገብተዋል? ስለዚህ በምንድን ነው የገለጸው? አብረው ነው እየሄዱ ያሉት አይደል? እስካሁን ድረስ ቃሉን ሲለዋወጡ ነበር። እነሱ ቤታቸው ጋር ደረሱ። እሱ ግን ሆን ብሎ ፈቀቅ እያለ አልፎ የሚሄድ ወደ ሩቅ ስፍራ የሚሄድ መሰላቸው። ልባቸው ተፈተነ፣ አለፍ አለ። ጉዳዩ theory አይደለም። ታዲያስ እሱ ራሱ ልባቸው ውስጥ ምን ያህል አለ? ጥያቄው ይሄ ነው። ምን ያህል ገብቻለሁ እያለ ነው ኢየሱስ። ማወቅ የፈለገው ይሄ ነው። ያው ነው። በፊትም እኮ በምድር ላይ እያሉ ሰዎች የሰው ልጅ ማን እንደሆነ ይሉታል ካለ በኋላ እናንተስ? ልባቸው ውስጥ ራሱን ማግኘት ነው የፈለገው። ዛሬ በዚህ ምሽት ያለን ሰዎች፣ ይሄንን ቃል የምንሰማ ሰዎች ጌታ ኢየሱስ ክርስቶስ እንደዚህ እየፈተሸ ነው ልባችንን። ውስጣችን ያለው ማን ነው? ምንድን ነው? ይሄ ሁሉ ቃል ይወርዳል፣ ይወርዳል፣ ይወርዳል። ብዙ ኮንፈረንሶች ተምረናል። በተለያዩ ምሽቶች ብዙ አገልግሎቶችን ተቀብለናል። ብዙ አይነት literature ኦች፣ ስነ ጽሁፎች አንብበናል፣ ተበትኗል። አሁንማ በተለያየ በ social media ውም ብዙ ነገር ይወርዳል፣ ይወርዳል፣ ይነገራል። አንድ ቀን ግን አለፍ ብሎ የታየን ቀን እንዴት ነው ብናጣውስ? አንዳንዴ በግል ሕይወታችን እንደዛ ይሆናል። እንድናጣ የምንደረግበት፣ እንድንፈተን የምንደረግበት ጊዜ ይኖራል። ግን እነዚህ ሰዎች በጣም ስለጣፈጣቸው፣ መጽሐፍቱ ትርጉሙ በጣም ደስ ስላላቸው፣ ሊያገኙት እንደማይችሉት ስለተረዱ እንዲህ አሉና፣ አስቡ፣ ሳያስቡት እኮ ነው፣ መንገደኛ እኮ ነው ለነሱ አይደል እንዴ? ከኛ ጋር እደር ብለው ግድ አሉት ይላል። ይሄ ግድ የሚለው ነገር በጣም አሁን ቃሉ ሰርቷል ማለት ነው። ከዚያ ከነሱ ጋር ሊያድር ገባ ይለናል። አያችሁት? ወደ ውስጣቸው ገብቷል፣ ወደ ልባቸው። ስለዚህ ወደ ቤታቸው ገባ። ቤታቸው ገባና ከዛ ምንድን ነው የሆነው? የሚገርም ነው። ቦታውን ያዘ። አይገርምም? ቤቱ እኮ የእሱ አይደለም። Normally እሱ የኢየሩሳሌም ሰው ነው ለነሱ። ግን ከገባ በኋላ ስልጣኑ የእሱ ነበረ። ማዕድ ቀረበ። ከዛ በኋላ በማዕድ ተቀምጦ ሳለ እንጀራውን አንስቶ ባርኮ ሰጣቸው። በቃ የባለቤትነት ስፍራውን፣ የመካከለኝነት ስፍራው መካከል ለሱ ነው የተሰጠው። አሁንም እሱ ሰጣቸው። ያን ጊዜውኑ ዓይናቸው ተከፈተ፣ አወቁትም። ከዛ ወዲያው ከዓይናቸው ተሰወረ። ለምን? እነሱ እኮ ሲገምቱ የነበሩት የኢየሩሳሌም ነዋሪ አድርገው ነው። Even ኢየሱስ እንኳን መሆኑን አሁን ቢገባቸው ወደ ደግሞ ቢቀጥልስ፣ ያ የቅድሙ ንገስ ቢሉትስ፣ በስጋ እንደሆነ ቢያውቁትስ? አሁን በዓይን ሳይታይ ከማየት ወደ እምነት መምጣት አለባቸው። ስለዚህ ከዓይናቸው መሰወር አለበት። ለምን? የሚታመን ነዋ። እና ተሰወረ ወዲያውኑ። እርስ በርሳቸው በመንገድ ሲናገረን፣ መጽሐፍትን ሲከፍትልን፣ ልባችን ሲቃጠልብን አልነበረምን? አያችሁ፣ ቃሉ ሰራ። አሁን እምነት በመስማት ነው። በሰሙት ቃል አመኑ። ከዛስ ውጤቱ ምን ሆነ? በዚያች ሰዓት ተነስተው ወደ ኢየሩሳሌም ተመለሱ ይላል። የሄዱት መሽቷል እኮ፣ ማታ እኮ ነው። በቀን የመጡትን በማታ ይሄ እኮ ነው ችግሩ። በቀን ጥለን የሄድነውን በማታ እንፈልገዋለን። በአስቸጋሪ ሰዓት እንፈልገዋለን። መጡ እየተቃጠሉ፣ ልባቸው እየተቃጠለ። አያችሁት?
ለማመን የዘገየውን ልባቸውን ምን አደረገው? የሚቃጠል ልብ አደረገው። ለእምነት ነገር የሚቃጠል ልብ አደረገው፣ ቀየረው። ከዛ ወደ ኢየሩሳሌም ተመለሱ። ከዛ እዛ ሲሄዱ ተቀድመዋል። እነሱ እኮ ሊናገሩ ነበር የሄዱት። ጌታ በእውነት ተነስቷል፣ ለስምዖን ታይቷል ተባለ። ምክንያቱም ስምዖን ከተናገረ period አለቀ አይደል? ክዶ ነበራ ስምዖን በፊት ክዶ ነበር። ጠዋትም ቢሆን ሄዶ መቃብሩን አይቶ ዝም ብሎ እየተደነቀ ወደ ቤቱ ነው የሄደው። አሁን ግን ለካ ከሰዓት በፊት ባሉት ጊዜያት on the way ጌታ በቀጥታ ለስምዖን ታየ። ከዛ በኋላ እነሱ ደምድመዋል። በቃ አሁን ጌታ በእውነት ተነስቷል አሉ። ይኸው ምን ማለት ነው? ተነስቷል ተነስቷል ሲባል ነበር፣ ስንሰማ ቆይተናል። ሴቶቹም ነግረውናል፣ እንደዚህ ብለውናል። ስምዖንም አላመነም ነበር፣ እኛ ተጠራጥረን ነበር ምናምን። አሁን ግን ስምዖን ራሱ አየው፣ ደግሞ ሄዶ አረጋገጠ፣ ባዶ ነው፣ ግን አልገባውም። አሁን ግን በአካል አየው፣ መጥቶ ተናገረ። ከዚህ በኋላ ማረጋገጫ አንፈልግም። ጌታ በእውነት ተነስቷል፣ ወሬ ብቻ አይደለም። Really በእውነት ተነስቷል፣ ለስምዖን ታይቷል እያሉ እየዘመሩ አገኟቸው። ከዛ በኋላ እዚህ ላይ ጨመሩ። በጣም ደስ የሚል ነው እኮ በዕለቱ በቃ ምን ሲሰበሰብ ነው የዋለው? የትንሣኤ ዜና ከጠዋት ጀምሮ ማርያም መግደላዊት፣ ከዛ ሴቶቹ፣ ከዛ ስምዖን ጴጥሮስና ማነው እንትና ዮሐንስ ሮጠው ሄደው ባዶ መቃብር አይተው መጥተዋል። ከዛ መጨረሻ ላይ ለራሱ ለስምዖን ታየው። እንደዚህ እያለ ከዛ መሸ። ደስ ብሏቸው እያሉ ወዲያውኑ እነዚህ ሁለት መንገደኞች ተመልሰው መጡና ምን አሉ? ቁጥር 35 እነርሱም በመንገድ የሆነውን እንጀራውንም በቆረሰ ጊዜ እንዴት እንደታወቀላቸው ተረኩላቸው ይላል። ክብር ለጌታ ይሁን። እንግዲህ ወገኖቼ መጽሐፍ ቅዱስ ምን ያህል ስራውን እንደሰራ እናያለን። ለእምነት ዘመን የተሰጠን ጌታ ኢየሱስ ክርስቶስን በእምነት ዓይኖች የምናይበት፣ የክርስትና ሕይወታችን የሚመራበት፣ ከትንሣኤ በኋላ በእምነት እንጂ በማየት በማንመላለስበት ዘመን የተነሳውን ክርስቶስን የሚከተሉ ሰዎች ሕይወታቸውን የሚመሩበት መጽሐፍ መጽሐፍ ቅዱስ መሆኑን ራሱ ኢየሱስ ተጠቀመ።